ማነሽ? ኤደን፣ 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 ኪራ የኔ ነው፣ ኪራ የኔ ነው። ኪራ፣ ኪራ፣ መኪናው እንዳይገጭ! ኪራ፣ ኪራ፣ እባክህ ቀስ በል ኪራ።
የኢዱ የተደበቀ ፍቅር ዛሬ በአደባባይ እስከ ባለቤቷ እስከ ጽናት ድረስ ወሬው ተሰምቷል። በዚህም የተነሳ ኢዱ ወደ ድሬ ተመልሳለች ማለት ነው። ለኪያም ለጓደኛዋ ሳትነግራት የናሁም እናትም ባለፈው እንዲሄድሽ ነው ይዘሽ የመጣሽው፣ ናሁም መውለድ አይችልም እያለች ዛሬ ማስቀየሟን ቀጥላለች። በዚህ ውሳኔ ምሩ ምን ልትወስን ትችላለች? ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች እንዴት አላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬ ደግሞ ጽናት 141ን ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁ ይቆዩ። ለቻናሉ አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ አበረታቱኝ። አብራችሁ ስላላችሁ እጅግ በጣም አመሰግናለሁ። የሰኒ እህት ራኬብ ወደ መጣችበት ሀገር እንደተመለሰች በባለፈው ያየነው ነበረ። በደስታ ባትሄድም ነገር ግን ከእህቷ መለየት እጅግ ቢከብዳትም እያለቀሰች ለመሄድ ተገዳለች። ሰኒም ብቸኝነት ህይወት በቃ ጀመርኩ ማለት ነው ወይ? እንዴት ነው የሚመሽ የሚነጋልኝ? ብቸኝነት ለካ እጅግ ያስጠላል። ቢከፋኝ ብደሰት የማማክረው እንኳ ሰው አጠገቤ የለም እያለች እያዘነች ትገኛለች። ናሁምም የምሩ እርግዝና እጅግ በጣም ደስ እያለው ምግብ እየሰራ ከመኝታዋ እየቀሰቀሰ እየታቀፈ እየተንከባከባት ይገኛል። ጽናትም ወደ kitchen በመግባት ሽንኩርት እየከተፈች እያለቀሰች በነበረበት ሰዓት ኪራ ወደ እሷ ይመጣና እያለቀሽ ነው ወይ ቢላትም አይ ሽንኩርቱ ነው በማለት ልታስተባብል ችላለች። ኪራም እስኪ ነይ ልልሽ እፍ ልበልልሽ በማለት እፍ እያለላት ነበረ። በመቀጠል ሰሞኑን መጥፎ ቃላቶችን ስናገርሽ ነበረ፣ እናም ይቅርታ ልጠይቅሽ ነው ይቅርታ አድርጊልኝ ቢላትም ይቅር ብያለሁ፣ ችግር የለውም ያጋጥማል እኮ ድሮስ ካንተ እንዴት ይቆርጥልኛል በማለት ምናልሽ ሲላት አይ ምንም ያጋጥማል አንዳንዴ ከማድረጋችን ከመናገራችን በፊት አስበን እንናገር በማለት መክረዋለች። ይሄ ንዴትና ችኮላ ብዙ ሰውን አሳጥቶሃል፣ ስለዚህ ተረጋጋ ብትለው ማን ማን ነው ያሳጣኝ ቢላትም አይ ዝም ብዬ ነው ስትለው አሁን እኮ ብዙ ሰው አሳጥቶሃል አልሽኝ በማለት ነበረ እየጠይቃት። ጽናትም አሁን ልከትፍ ነው እንዳትቃጠል ብትለውም እንዴ ላሳይሽ እንዴ በማለት ከተፋ ጀምሮ ነበረ። ልክ ሲከትፍም እጁን ይቆርጠዋል። ጽናትም ደሙ እንዲረጋለት ታደርጋለች። ኪራም ዴቭን ጠይቆት ነበረ። የጠየቀውም ጥያቄ ጽናት ምንህ ናት በማለት ነበረ። አብሮ አደጌ ናት በማለት ነበረ የነገረው። ዴቭም አይ ይመቻችሁ በቃ አሪፍ ነው ሲለውም ለምን ጠየቀኝ ቢለውም አይ የሴት ጓደኛ እና የወንድ ጓደኛ ብዙ ጊዜ አይሰምርም። ዴቭም ኪራን ለምን ጠየቀኝ ግን ቢለውም አይ እንዲህ ሳይህ ትዝ ብለኸኝ ነው በማለት ነበረ የነገረው። ምሩም ወደ ሰኒ ጋር ሄዳ እንዴት ነው ብቸኝነት ወይ ለመድሽ ወይ እያለች ልታጽናናት ብትሞክርም አይ ከብዶኛል ብትላት አይ በርቺ አንቺ እኮ ጎበዝ ነሽ ትላታለች። በዛም መሀል የናሁም እናት ትደውላለች። የናሁም እናትም እንግዲህ ልጁን የት አምጥተሽው ነው የትም ስትንዘላዘሊ ከርመሽ አሁን የናሁም ልጅ ነው ወይ ትያለሽ ወይ በማለት ስትናገራት ምሩም እርባዋ እርግፍ እርግፍ እያለ ምን እንደማድረግ አላቅም፣ እንዴት አድርጌ ነው ይችን ሴትዮ ላስደስታት የምችለው እያለች ትቸገራለች። ሰኒም አንቺ ለባልሽ ሙሉ ሴት ነሽ፣ እንደዚህ ሊሰማሽ አይችልም፣ ዝም ባያት ብትላትም እሷ ግን እንደ ዛሬ ተሰምቶኝ አያቅም፣ በጣም መጥፎ ነገር ነው የተናገረችኝ በማለት ትነግራታለች። እንግዲህ ናሁም እናቱ ውለጂ ውለጂ እያለች ስታስቸግራን ነበረ። ዛሬ ደግሞ እግዚአብሔር ቀኑና ሰዓቱ ደርሶ ልጅ ቢሰጣቸው እሷ ግን ሌላ ሀሳብ አምጥታ ከማንም ነው ያረገሽው ናሁም ልጅ አይወልድም እያለች ነው እንግዲህ ደስታዋን ልትነጥቃት የምታስበው። ኤደንም የአሰብኩት ሀሳብ ስህተት ቢሆንም አሁን ላይ ግን ስለተወኝ እግዚአብሔር ይመስገን በማለት ትገኛለች። ከኪራ ፍቅር እንደያዛት ሁላችንም የምናውቀው ሲሆን ዛሬ ላይ ግን ለቲና ማንም እንዲሰማ አልፈልግም ብላ እየነገረቻት እያለ ጽናት ምንድን ነው የምሰማው አንቺ ከኪራ ፍቅር ያዘሽ በማለት ነበረ እየጠየቀቻት። እባክሽን ጽናት እንደምታስቢው አይደለም ብትላትም ምን ማለት ነው በማለት ጽናትም ፈጠጥ ስታደርጋት ከ kitchen ትወጣለች። ጽናትም ጆሮዬ ነው ወይንስ የሰማሁት እውነት ነው ብትልም ቲና እውነት ነው የሰማሽው ለማመን ተቸግረሽ ነው ትላታለች።
ቲናም ኢዱ ግን ምን አይነት ድብቅ ናት እስካሁን ዝም ያለችኝ ይህን የመሰለ ጣፋጭ ወሬ ነው ወይ? እንኳንም ሰማሁ፣ ከዚህ በኋላ የሰላም እንቅልፍ ተኛለሁ፣ ምንም ነገር አላጣራም እያለች ደስታዋን ትገልጻለች። በዚህ የተበሳጨችው ኢዱም ወደ ቤት ከነጽናት ቤት ወጥታ ወደ ራሷ ቤት ትሄዳለች። በመንገድ ላይም ኪያ እየተከተለቻት ምን ሆነሽ ነው እያለች እየተከተለቻት፣ ያ ተይኝ በቃ መረዳት አትችልም ወይ? እኔ ላንቺ ለወንድምሽ እና ላንቺ ደስታ ብዬ የራሴ መዋረድ አለብኝ ወይ ብትላትም የምን ውርደት ነው ብትላት በቃ ተይኝ በማለት ነበረ ትታት የሄደችው። ኪያም ወደ ቤት በመመለስ ምን ሆና ነው በማለት ቲናን ጠይቃት ነበረ። ቲናም አላቅልሽም እሷን ብሸኝ ደግሞ አንቺን ላከችብኝ በማለት ነበረ እየመለሰችላት። ከአንቺ ጋር ሆና ነው እየከፋትና ወታ የሄደችው ምን ሆና ነው በማለት ብጠይቃትም እንደ ዛሬ ሆናብኝ አተናግራኝም አታቅም ብትል እኔም እንደ ዛሬ ነግራኝ አታቅም ብትል ምን የነገረች ስትላት አይ ማለቴ በማለት ልታስተባብል ሞክራለች። አልነገረቻትም። ኪያም እንግዲህ የራሷ ችግር ያስጨንቃታል። ምክንያቱም የአባቷን ሀብት ልትወርስ ነው የመጣችው ልትካፈል ነው ብለው የሰፈሩ ሰው ስለሚያወራ በዛ ስሜት ትንሽ ተጎድታለች። ኢዱ ግን ወደ ቤት በመሄድ ሻንጣዋን አዘጋጅታ ነበረ። ወደ ድሬ እመለሳለሁ በማለት ስልክ ደውላ ጽናትን በመቅጠር ይቅርታ ተጠይቀቻት በኋላ ወደ ድሬ ልትመለስ ያሰበችው ጽናትንም በመቅጠር እንግዲህ ተገናኝተዋል። ለምንድን ነው የፈለግሽ ብትላትም እንደተናደድሽ ይገባኛል፣ ግን ይቅርታ አድርጊልኝ በማለት ነበረ እየጠየቀቻት። ግን ለምንድን ነው ሁላችሁም እየጎዳችሁኝ ይቅርታ የምትጠይቁኝ በማለት ነበረ ጽናት ለኢዱ እየመለሰችላት። ጽናትም ይቅርታ ታደርግላታለች። ኢዱም ይቅርታ ስላደረግሽልኝ አመሰግናለሁ ብላት ካጠገቧ ትሄዳለች። የልትሄጂ ነው ሻንጣ ያሽው ብትላትም አይ እዚሁ ነኝ በማለት ካጠገቧ ትሄዳለች። ማለትም ግን ወደ ድሬ ነው የሄደችው። ምሩም ያማቷ ነገር እጅግ ስለከበዳት አምላኬ ሆይ መጥፎ ነገር እንዳላደርግ እባክህን አንተ የፈቀድከውን ብቻ ላድርግ፣ እንዴት ብዬ ነው አሁን በወልድስ የማሳድገው እያለች እየተጨናነቀች ትገኛለች። ምሩም ተናዳ ሳሎን በተቀመጠችበት ሰዓት ናሆም ይመጣል። ናሆም ምን ሆነሽ ነው አሞሽ ነው ወይ በማለት ሲጠይቃት አላመመኝም ደህና ነኝ ትለዋለች። ያው ስለተናደደች ስልኳን ብድግ አድርጋ ነበረ ወደ መኝታ ቤቷ እየሄደችው። ይሄ ነገር እየገረመው ናሆምም እንግዲህ ምሩ እያለ ቢጠራትም እሷ ግን ልትሰማው ፈቃደኛ አይደለች። በጣም የሚዋደዱት ኪያና ኢዱም እንግዲህ ለመለያየት ወስነዋል። ኪያም ቤት ባጣቻት ጊዜ ወደ ኢዱ ደውላ ነበር። የት ነሽ ብትላትም እኔ ወደ ድሬዳዋ ተመልሻለሁ፣ በጣም ይቅርታ፣ አሁን ሁሉም ሰው ስላወቀ የእነሱ መዘባበቻ መሆን አልፈልግም፣ ስለዚህ ተመልሻለሁኝ፣ አመሰግናለሁ ጓደኛዬ፣ እወድሻለሁ በመባባል እንግዲህ ፍቅራቸውን እየተገላለጹና እየተመሰጋገኑ ነበረ። ጓደኛዬ አሁን ወንድምሽን አፈቀርኩት ብላት ምን ትለኛለህ እያለች ስትጨነቅላት ስትጠበብላት የነበረችው የተደበቀውን ፍቅር ዛሬ ላይ ሁሉም ሊሰማ ሊያውቀው ችሏል፣ ከኪራ በስተቀር ማለት ነው። ናሆሜና ቅዱስም ስለ ምሩ እየተነጋገሩ ነበረ። ምሩ ይከፋታል አንዳንዴ ቢልም በአሁኑ ሰዓት በተለይ ከጎኗ ልትሆን ይገባል፣ ኃላፊነት ግን ተወጣ እያለ ቅዱስ እየመከረው ነበረ። እኔ ደግሞ የኪራ ነገርም አሳስቦኛል ቢልም ናሆም ቅዱስም እኔ ጽናትም አሳዝናኛለች፣ ምን እንደምናደርግ አላቅም እያሉ እየተመካከሩ ነበረ። ጽናትም ተቲና ጋር ነበር የምትተኛው፣ ማለትም ሰራተኛ እንደሆነች ስለሚያውቅ ኪራ ከቲና ጋር ነው የምትተኛው። በህልሟም እንግዲህ በውኗ የሰማችውም በህልሟ መጥቶ እባክሽ ኢዱ ኪራ የኔ ነው የኔ ነው ተይልኝ የኔ ነው በማለት ኪራ መኪና እንዳይገጭህ ገባበት እኮ ገጨህ እኮ እያለች ህልም ሲያሳያት ነበረ። በዚህም ደንግጣ ሮጣ ኪራ ኪራ እያለች ወደ ኪራ class ነበረ የሄደችው። ኪራም እንቅልፍ አልያዘውም ነበር ስልኩ ላይ ስለነበረ ደህና ነህ ደህና ነህ ልኝ በህልሜ እኮ አይቼ ነው መጥፎ ቅዠት አይቼ ነው ሲላት ጭራሽ በህልምሽም ታይኛለሽ በማለት ነበረ። እንደውም እርቦኛል ሂጂ ምግብ ስሪልኝ በማለት እየላካት እሺ ብላ ልትሄድ ስትል ናሁም ይመጣል። ናሁም ሰላም ነው ወይ እየተባባሉ ሰላምታ ሲለዋወጡ እርቦኛል እኮ እያልኩሽ ነው ሂጂ ስሪልኝ ቢላትም ናሁምም ግን ለምንድን ነው እንደዚህ የምታመነጫጭቃት ቢለው ሰራተኛ እኮ ናት፣ ቆይ ምን አርጊ ነው የምትሉኝ ቢልም ኪራ ናሆምም ኪራ ውስጥ በጣም ያውቀዋል በማለት ነበረ እየነገረው። ምን እንደምትል ባልገባኝም ሻወር ወስጄ ልምጣ በማለት ሳሎን ተገናኝተዋል። ሳሎንም በተቀመጡበት ሰዓት ኪያ ትመጣለች። ኪያ በጣም ተናዳ ነበረ። ኪያ ደህና ነሽ ወይ ችግር አለ ብሎ ቢጠይቃትም ናሁም ሀሜተኛና ወሬኛ ባለበት ሰፈር ምን ሰላም ይኖራል በማለት ነበረ እየነገረችው።
ይህም ደግሞ ኪራ ምን ማለት ነው ምንድን ነው ብሎ ሲጠይቃት የወንድሟን ሀብት ልትካፈል ነው የመጣችው አሉኝ ብላ ብትነግረውም ኪራ አንቺ የኔ እህት ነሽ በማለት ነበረ ጥያቄውን እያቀረበው። እንግዲህ በቀጣይ ምን እንደሚሆን ደግሞ አብረን የምናየው ይሆናል። እስካሁን አብራችሁ ስለቆያችሁ እጅግ በጣም አመሰግናለሁ። ሰላም ለሀገራችን፣ ሰላም ለሕዝባችን። ለቻናል አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ አበረታቱ።